ሰላም ውድና የተከበራችሁ የቻናሌ ቤተሰቦች፣ የዘምዘም የዙማዙም ቤተሰቦች እንዴት ናችሁ? ደህና ናችሁ? ናፍቃችሁኛል አላችሁ ወይ? እንዴት ናችሁ? ጠፍተሻል፣ ምንድነው ራት ትጥፊ ምናምን ምናምን እያላችሁኝ ነው። አለሁ አልጠፋም። ስራ busy እያደረገኝ ነው። ይኸው መጥቻለሁ። ዝም ብዬ ይኸው ከነ ስራ ልብሴ መጥቻለሁ ማለት ነው። እና ማለት ነው prank ማድረግ ትችያለሽ፣ ጎበዝ ነሽ፣ ማስመሰል ትችያለሽ፣ በርቺ፣ በቃ prank ጥሩ ነው ምናምን ብለው ብዙ አስተያየት ጥሩ አስተያየት ሰጥተውኛል። ስለዚህ እኔም እንደተለመደው prank ኤን እቀጥላለሁ ማለት ነው። ማንኛውንም ሰው ያነሳልኝ ሰው ማለት ነው፣ ያነሳልኝን ሰው አይ ዋሂዳ ያነሳልኝን ሰው ጓደኛዬም ትሁን የአጎቴ ልጅም ትሁን አይ ወንድም ይሁን ሴትም ይሁን ያነሳልኝን ሰው፣ አንድ ልጅ አለች፣ ተደዋውለን አናውቅም፣ የኛ ሀገር ልጅ ናትና ትላንትና ታነሳ አታነሳ ይሁን ብዬ ዝም ብዬ እንደቀልድ ስሞክረው አነሳችና ሰላምታ ምናምን አውርተን ቪዲዮ ስላላዘጋጀው ዘጋሁባት ማለት ነው። እና እስቲ ደውልና ማለት ነው በቃ እኔ ምንድን ነው የምለው፣ በቃ ባል ፈልጉልኝ፣ እኔ ተቃጠልኩ፣ ካለ ወንድ መኖር አልቻልኩም፣ እኔ ተቃጥያለሁኝ፣ በቃ ባል ፈልጉልኝ፣ በቃ ባል ከጠፋ ራሱ በብሬ ልግዛ ወይ ደግሞ ልከራይ፣ በቃ ማግባት አምሮኛል፣ በቃ ቤሎ ልከራይና ለአንድ ቀን ለሁለት ቀን ክራይ ባል ላግባና ከዛም በኋላ ልፍታው፣ በቃ ለወዳጅም ለጠላትም ሰው ይየኝ፣ በቃ ቤሎ አድርጌ አግብቼ ምናምን ሰው ይየኝ። ከዛም በኋላ ልከራየውና ወንዱ ልጅ ከዛ በኋላ ብፈታውም ችግር የለውም አይቆጨኝም። በቃ ባል ፈልጉልኝ፣ እኔ ተቃጠልኩ ነው ምለው ማለት ነው። እስቲ ምን ይላሉ? ይደነግጣሉ? እንደ ራስ ተፍረለበ ይላሉ ወይስ ምን ይላሉ? መቼም የኔ ጉድ እኮ አያልቅም። እና ብዙ አይነት prank ኦችን ሰርቻለሁኝ። ፈጠራ እንዴት ነኝ በእናታችሁ? ከተመቻችሁ like፣ share፣ subscribe አድርጉ፣ አበረታቱኝ። የመዳም ቅመም ነኝ ማለት ነው። የተለያዩ አይነት prank ኦችን፣ ቀልዶችን፣ ድራማዎችን ብዙ ነገር ከ100 በላይ ቪዲዮዎች ለቅቄያለሁ። ከላይ እስከታች ገብታችሁ ሁሉንም ማየት ትችላላችሁ። የምግብ አሰራር፣ ብዙ አይነት ነገሮች፣ ቀልዶች፣ ድራማዎች በኦሮምኛ፣ በጉራግኛ፣ በአማርኛ በብዙ አይነት ሰርቼላችኋለሁ። ገብታችሁ ኦሮምኛ የምትችሉ ልጆች በኦሮምኛ፣ አማርኛ የምትችሉ በአማርኛ፣ ጉራግኛ የምትችሉ በጉራግኛ ሰርቻለሁ። ገብታችሁ ማየት ትችላላችሁ ማለት ነው። እና ፈጠን ፈጠን የምልባችሁ ቪዲዮ እንዳይረዝም ብዬ ነው። በጣም ነው የምወዳችሁ፣ በጣም ነው ማከብራችሁ። ኑሩልኝ፣ አበረታቱኝ። እናንተ ስታዩልኝ፣ እናንተ ስታበረታቱኝ፣ እናንተ like፣ share፣ subscribe ስታደርጉልኝ ነው ማየት ማለት ማደግ የምችለው። ካለ እናንተ እኔ ምንም ነኝ ማለት ነው፣ ዜሮ ነኝ ማለት ነው። አበረታቱኝ። በቃ እኔ ከሁሉም ድፍረትሽ፣ በቃ ጉብዝናሽ ምናምን confidence ሽ ይመቸናል ምናምን ያላችሁ ልጆች ከልብ ነው የማመሰግነው። ኑሩልኝ ማለት ነው። እና አሁን የለም ወደ prank ኡ ስልኬ እዛ ነው ያለው። እዚህ አሁን ክፍል ውስጥ ነው ያለሁት። ወደዛ ሂጄ እደውላለሁኝ ማለት ነው። እንደተለመደው ያነሳውን ሰው በቃ እኔ ተቃጠልኩ ባል ፈልጉልኝ ነው የምለው። አይ ዋይድ ሰው አንስቼ ማለት ነው። እና እንደሚሳካ ተስፋ አረጋለሁኝ። ይሳካል በሉ ማለት ነው። እስቲ ማን ይሁን ዛሬ በፈተናው የሚወድቀው አብረን እናያለን። ወዳችኋለሁ። Like፣ share፣ subscribe አድርጉ፣ አበረታቱ። ቤተሰቦቼ እንኳን ደህና ቆያችሁኝ። አዳዲስ ወደ እኔ የመጣችሁ እንኳን ደህና መጣችሁ። ነባር ቤተሰቦቼም እንኳን ደህና ቆያችሁኝ። ከእናንተ የሚጠበቀው like፣ share፣ subscribe ነው። ወደ ቪዲዮ እንሄዳለን። ጠብቁኝ። ይሄው ቤተሰብ መጣሁኝ ማለት ነው። ልብሴን ቀይሬ ቅድም የለበስኩት ሱሪ ነበረ። አሁን ወደዛ ስለምወጣ ሸበካው እዚህ ክፍሌ ውስጥ ስለማይሰራ በአንደኛው ስልክ ወደዛ ስለምወጣ እንደዚህ ልብሴን ቀይሬ ያለው ማለት ነው። ያው እነሱ አረቦቹ እንኳን ሱሪ አይደለም ደህና ልብስ ለብሳችሁ ሲያዩ ራሱ አይናቸው ቅልት ቅልትልትልት ይላል ማለት ነው። ፀጉሬን ሸፈንኩኝ፣ ልብሴን ቀየርኩኝ። የስራ ልብስ ነው የለበስኩት ማለት ነው። ምንም ማድረግ አልችልም፣ የግል ሸበካ ስለሌለኝ ማለት ነው። ለዛ ነው ብዙ ጊዜ በስራ ልብስ የምቀርጽላችሁ። ይሄ normal ፊቴ ነው። ምንም ነገር የተጠቀምኩት ነገር የለም። Normal normal። ደግሞ ስለ ፊቴ ደግሞ በፊት የሆነ ንጥብጣብ ነገር ምናምን ጥቋቁር ነገር ነበረብኝ። ብዙዎቻችሁ ጠይቃችሁኛል። ዘምዘም በምንድን ነው የጠፋለሽ ምናምን ንገሪን ምናምን ብላችሁኛል። የፊት ማክስ ብዙ የሰራሁት አለ በቲክቶክ ዩቱቤ ላይ ከታች አለላችሁ ገብታችሁ ማየት ትችላላችሁ ማለት ነው። ሰርቻለሁ። ከፈለጋችሁ ድጋሚ ሰሞኑን ሰራላችኋለሁ። ምርጥ ምርጥ ማክስ ቤት ውስጥ የማዘጋጀው የእጅ፣ የፊት፣ የሰውነት ይሄ እዚህ ጋር የሚጠቁር ነገር ምናምን ታች ብልቶቻችን ስር የሚጠቋቁሩ ነገሮች ምናምን ጽድት ብሎልኛል ማለት ነው። እራሳችሁን ጠብቁ። ሴትነት ሲለካ ውበት ነው ለካ እንዴ፣ ራስ መጠበቅ ግድ ይላል ማለት ነው። አሁን ወደ ደውላው እንሄዳለን። ቪዲዮ እንዳይረዝምባችሁ ወዳችኋለሁ። ፈጠን ፈጠን የምለው እንዳይረዝም በማለት ነው። ሰው ረዘም ሲል ይሰለቻል በሚለው አሁን ወደ ደውላው እንሄዳለን። ጠብቁኝ።
ጠብቁኝ። አሁን ልደውል ነው። ይሄ ወደዚህ ጋር መጥቻለሁ ማለት ነው። በዚህኛው ስልክ እዚህ ጋር ብቻ ነው شبكة የሚሰራው፣ ክፍል ውስጥ አይመጣም። ያ ትልቁ እንኳን በግሌ شبكة ነው የምጠቀመው። ያነሳልኝን ሰው ደውዬ እንደዛ ነው የምለው፣ እንደተባባልነው ማለት ነው። ይሳካል በሉኝ፣ ጠብቁኝ። ካነሳች እናያለን። የአጎቴ ልጅ ጓደኛ ናት። ስራ ይበዛባታል፣ ስልኳን አታይም ምናምን። ብዙ ጊዜ ሞክርላታለሁ ላደርጋት እየፈለግኩኝ ግን አታነሳም። ሌላ ቦታ ልሞክር። ሌላ ቦታ ልሞክር፣ ሌላ ቦታ እስቲ እቺ ካነሳች ኦንላይን የለችም፣ ግን ልሞክረው ዝም ብዬ። ኦንላይን የለችም እቺ። ትላንት ደውዬላት ነበር፣ ኦንላይን የለችም። ማን ጋ ልደውልሽ? ማን ጋ? ጠፋ፣ ሰው ጠፋ። እስቲ አሊያ ዩቱብ ካነሳች ልደውል። ስራ ይበዛባታል፣ አታነሳም። ስራ አጣች እንዴ? ትዘጋዋለች። ሁለት ስልክ አላት። በሁለቱም ስልክ ስደውል አታነሳም። አሊያ YouTuber ታውቋታላችሁ። እስቲ አጎቴ ልጅ ላርጋት። ባለፈም አርጊያታለሁ፣ አሁንም ላርጋት። ሰው አጣኋ፣ ምን ላርግ የምትለውን አብረን እናያለን። አሎ፣ ወአለይኩም ሰላም። አማን ነው? ሰላም ነኝ አልሐምዱሊላህ። እኔ የምልሽ ሳዲ፣ በእናትሽ ባል ፈልጊልኝ። እኔ በቃ አልቻልኩም፣ ተቃጠልኩ።
አንቺ እኮ ቲክቶክ ላይ ልትለቂ ነው? አይዋን ባለፈው ተጫወተሽብኝ፣ አሁን ልትጫወትብኝ ነው?
አይደለም። አንቺ ደግሞ በቃ አንድ አንድ ጊዜ ሰው prank ካረጋችሁ ሁልጊዜ የምትደረጉ ነው የሚመስላችሁ? እንዴት ነው የምታስቢው አንቺ? እኔ ተቃጠልኩኝ፣ አመት ሞላኝ። አሁን እኔ ባል ፈልጊልኝ፣ የክራይ ባል የሚሆን ምንም ይሁን በ1000 ብር የሚሆን እገዛለሁ። በቃ። አንቺ እኔ ቀልድና እውነት ሳውራ አንቺ ለይተሽ አታውቂም። ግን ሳዲ እንዴት ነው የምታስቢው አንቺ? እኔ ሁልጊዜ አንቺን prank ማድረገው እኔ ስራ አጣሁ እንዴ? እኔ ሶስት ፎቅ ነው እኮ ማጸዳው። አንቺ እንዴት ነው የምታስቢው? አመት ሞላኝ። እኔ ተቃጠልኩ፣ እበላለሁ፣ ጠጣለሁ፣ ሰው ነኝ፣ ያስፈልጋል። እኔ ተቃጠልኩ፣ ባል እፈልጋለሁ። ቢያንስ እንኳን ለወዳጅም ለጠላትም አገባች እንዲባል ባል የሚከራይ ይፈልግልኝ። ባል ልከራይና ቤሎ ልከራይና እንዳገባሁ ላስመስልና 3 ቀን ከሱ ጋር ልደርና ከዛ ልፍታው። በቃ ሚስጥር ነው። በእናትሽ አንቺ ደግሞ ምን ሆነሽ ነው?
አይ ፕራንክ ይቅርብሽ፣ ተይ ተይ፣ ነግሬሻለሁ እኔ። ይሄ እንትን ይቅርብሽ።
ሳዲ በእናትሽ አላሳዝንሽም? እኔ ተቃጠልኩ። እኔ ወንድ እፈልጋለሁ። እኔ እህቴ ነሽ ብዬ እኮ ነው በግልጽ ማማክርሽ። እኔ ተቃጠልኩ፣ አመት ሞላኝ። እበላለሁ፣ እጠጣለሁ፣ ሰው እኮ ነኝ። ምን ሆነሽ ነው አንቺ ግን? ስንት ቀን? 3 ቀን እኔ ጋር ካደረ በቃ ችግር የለውም፣ 1000 ብር ሰጠዋለሁ። አንቺ ልጅ አታወሪም እንዴ? ባል ፈልጊልኝ እኮ ነው ያልኩሽ። በቃ እኔ
የውሸት ሳይሆን
ቤተሰብ ነቃችብኝ፣ አልተሳካም። ዛሬ ቤተሰብ prank ኡ አልተሳካም፣ ነቃችብኝ። ባለፈ prank ስላረኳት ነቃችብኝ። ምንም ማድረግ አልችልም። ዛሬ አልተሳካልኝም፣ አበላሸችብኝ። ይችም ተብሎ ደግሞ እህት ይህን ይመስል ነበር። አልተሳካልኝም ዛሬ ባለፈ ስላረኳት ነቃችብኝ። ምንም ማድረግ አልችልም። ቤተሰብ የሚገርም ሀሳብ ነበር ያመጣሁት። እኔ አሁን በቃ በዚህ ሀሳብ ወይ ጓደኛዬን ወይ ሌላ ሰው አደርጋለሁ ሌላ ቀን። አሁን ደቂቃውም እየሄደ ነው። ጊዜ ሰዓቱ ሲረዝም ያው ትሰላቻላችሁ እናንተም ማለት ነው። ቀጣይ በጥሩ በሌላ ቪዲዮ እንገናኛለን። በርቺ፣ ጠንካራ ምናምን እያላችሁ የምታበረታቱኝ ከልብ ነው የማመሰግነው። ይመቻችሁ። Like፣ share፣ subscribe አድርጉ። ቀጣይ በሌላ ቪዲዮ እንገናኛለን። ዛሬ አልተሳካልኝም። ብዙ ሰው አድርጌ ብዙ ሰዎች ሸውጄ ነበር። ዛሬ ግን ነቃችብኝ። እኔ ደግሜ እሷን ማድረግ አልፈለግኩም ነበር። ለምን ስለምትነቃብኝ ማለት ነው። ግን ሌላ ሰው አላነሳም ስላለኝ ነው ቪዲዮ እንዳይበላሽ ያዘጋጀሁት ብዬ እሷን አርጊያት ነበረ። ምንም ማድረግ አልችልም ማለት ነው። አልተሳካም። ተናድጃለሁ። ሰላማችሁ ብዝት ይበል። ቀጣይ በሌላ ቪዲዮ እንገናኛለን። Bye።